السلام عليكم ورحمة الله وبركاته። የዛሬው መነጋገሪያ ርዕሳችን አላህ Subhanahu Wa Ta'ala የኢማናችን ዋና ርዕስ ያደረጋቸውን ሁለት ቃላቶች ትርጉምና መልእክት ማስገንዘብ ነው። እና አላህ Subhanahu Wa Ta'ala ለሁሉ ነገር ያው መነሻ አድርጎለታል። ስለዚህ የኢስላም ዋና ርዕሱ ዋና መነሻውና አበይት ነጥቡ ምንድነው ከተባለ ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚለው ነው። ሁላችንም እንደምናውቀው በጥቅሉ ማለት ነው። ግን መልእክቱ ምንድነው? ላኢላሃ ኢለላህ ከአላህ በስተቀር ትክክለኛ አምላክ የለም። በሰማያትም በምድርም በዱንያም በአኺራም በየትኛውም ዓለም በማንኛውም ዘመን ለማንኛውም ህዝብ ከአላህ በስተቀር አምላክ የለውም። ለምን? አላህን በብቻ እንደ ዓለምን ብቻውን የፈጠረው እርሱ ብቻ ነው። ሁሉን የሚቆጣጠረውና የሚያስተዳድረው እርሱ ብቻ ነው። ስለዚህ የሁሉ ፈጣሪና ባለቤት እንደመሆኑ የሁሉም ብቸኛ አምላክ እርሱ ብቻ ነው ማለት ነው። ይሄ ባጭሩ ላኢላሃ ኢለላህ ስንል በእውነት በተጨባጭ በእርግጥ ከአላህ ሌላ አምላክ የለም ለዓለም ማለት ነው። እና አሉ አይደል የተለያዩ ነገሮች የሚመለኩ ብዙ ህዝቦችስ የተለያየ ነገር ያመልካሉ የሚል ጥያቄ ሊነሳ ይችላል። አዎን ሞልቷል፣ ተርፏል። እና በእውነት እያለን ያለ ነው ማለት ነው። በእውነት ከአላህ በስተቀር አምላክ የለም። በውሸት ግን ሞልተዋል ማለት ነው። ሰው ሰራሽና ወፍ አራሽ የሆኑ አማልክቶች ባዕዲያን የማይገባቸው የሚመለኩ ሞልተዋል። እንዲሁም ደግሞ ጌታቸውን ረስተውና አጥተው ለማይረባ ነገር ሁሉ የሚያመልኩ ሞልተዋል ማለት ነው። ግን በውሸት እንጂ በእውነት አይደለም የሚያመልኩት። ስለዚህ ላኢላሃ ኢለላህን ባጭሩ መልእክቱን ሁላችንም ልንገነዘበው ይገባል። ከአላህ በስተቀር ፍጹም አምላክ የለም ካል አምልኮን ማወቅ ይኖርብናል። አምልኮ ለአላህ ብቻ ነው ከተባለ አምልኮ የሚባለው ነገር ምንድነው? መጀመሪያ ለሱ ይሁን ለሌላ ይሁን ከማለታችን በፊት አምልኮ ማለት አላህ ያዘዘውና የወደደው ነገር ሁሉ ነው። እንድናረግለት የፈለገው ነገር ሁሉ አምልኮ ይባላል። በጣም ሰፊ ትርጉም ያለው ማለት ነው። ይኸው ስግደት ራሱን የቻለ አምልኮ ነው። ጸሎት፣ ዚክር፣ ቁርአን መቅራት፣ ሰደቃ መስጠት፣ ሐጅ ማድረግ፣ ዑምራ፣ ዘካት መክፈል ማአት ነገር ነው። እነዚህ ሁሉ ነገሮች ለአላህ ብቻ ነው መደረግ ያለባቸው ማለት ነው። በተለይ ዱዓ፣ አዱዓ ሙኹል ዒባዳ ብለዋል ረሱል። ዱዓ የዒባዳ ዋና አንኳር ጉዳዩ ነው ወይም መቅኔው ነው ብለዋል ማለት ነው። ንጥረ ነገር ነው እና ዱዓ የማይገባበት ነገር የለምና አላህን ድረስልን፣ ጠብቀን፣ እርዳን የምንለው አላህ ብቻ መሆን አለበት። ከሱ ውጭ ምንም ማንንም ነገር መጥራት አይገባም። ያን ካደረግ ከላኢላሃ ኢለላህ ጋር ይጋጫል አካሄዳችን ማለት ነው። ከአላህ በስተቀር አምልኮ የለም ታልን በኋላ ሌላን ገሌ ገሌ ድረስልኝ፣ እርዳኝ፣ ደግፈኝ፣ ጠብቀኝ የምንል ከሆነ አላህ አይበቃኝምና አንተ ተጨመር እያልነው ነው ማለት ነው። ስለዚህ ከአላህ በስተቀር ባለ በማንም አይመካም። ሙእሚን የሆነ ሰው ማንንም ድረስልኝ ማለት አይገባውም ማለት ነው። እና ለሁሉ ነገር መግቢያ አድርጎለታል። ላኢላሃ ኢለላህ ከአላህ በስተቀር ትክክለኛ አምላክ የለም ብለን በምላሳችን እንደምንመሰክር በልባችንም እንደዛው መሆን አለበት ማለት ነው። አፋችን ሌላ እያለ ልባችን ሌላ የሚያመልክ ከሆነ ዋጋ የለውም ማለት ነው። ሌላው ሙሐመዱን ረሱሉላህ የሚል ነው የዚህ ተጓዳኝ ማለት ነው። ላኢላሃ ኢለላህ ተብሎ ዝም ከተባለ በቂ አይደለም። ለምን የአላህን ኡሉሂያ የነገሩንና ያስተማሩን ነብዩ ናቸው አለይሂ ሰላቱ ወሰላም። እሳቸው በመካከል እንግዲህ የኛና የጌታ መገናኛ ናቸው ማለት ነው።
መልእክቱን እሳቸው ባያመጡልን ኑሮ አናውቀውም ነበረ። ስለዚህ መሐመድ ምንድናቸው? ለአላህ መልእክተኛው ናቸው፣ ታማኝ አገልጋዩ ናቸው፣ ባሪያው ናቸው እንጂ እንደሌሎቹ የጌትነት ስልጣን ልንሰጣቸው አይደለም። እሳቸው ጌታን በብቸኝነት እንድናመልክ ነው ያስተማሩንና የነገሩን እንጂ እሳቸውን እንደመለክ ወይም ከጌታ ጋር ዝምድና እንዳላቸው አድርገን እንዳንወስድ ማለት ነው። አንዳንድ አላዋቂዎች እንደዛ የሚመስላቸው አሉ። አንዱ ሁለት ወጣቶች ቆመው እንደዚህ ሳያቸው እነዚህ ልጆች ሙስሊሞች ናቸው አይደለም አልኩና ጠየኳቸው አላሉ። እና አረብ ሀገር የሄዱ ስደተኞች ናቸው። እና እናንተ ሙስሊሞች ናችሁ እንደ ስላቸው አዎን አሉ አሉ። እና ጥያቄ ልጠይቃችሁ እስቲ። እሺ፣ አላህና መሐመድ ምንና ምን ናቸው? ይሄን ነው እንደምትጠይቀን? ይሄማ የታወቀ አይደል እንደ አለኝ። ለምንድን ነው? ወንድማማች ናቸው አለ። አላሁ ሙስተዓን። ወንድማማች ናቸው። ለምን ጎን ለጎን ሲጠሩ ሁልጊዜ የማይለያዩ ከሆኑ ወንድማማች ከሆነ እንግዲህ አባት እናት አላቸው ሁሉም ማለት ነው። እስከዚህ ድረስ ሙስሊም ተብሎ ማለት ነው። ይህ እንግዲህ ምንድነው? በተለምዶ ቃሉን እናገረዋለን፣ ግን ትርጉሙን ካላወቅነው ያ ነገር የሚከለክለንም ነገር መጠንቀቅ አንችልም ማለት ነው። እና ማና ሙሐመድ ረሱሉላህ ምን ማለት ነው? ነብዩ አለይሂ ሰላቱ ወሰላም ሙሐመድ ብኑ አብዱላህ ብኑ አብዱል ሙጠሊብ ይባላሉ። በመካ ሀገር ተወልደው ያደጉ ናቸው። እሳቸውን አላህ Subhanahu Wa Ta'ala የመጨረሻ የነቢያት ሁሉ መደምደሚያ አድርጎ መርጦ ለዓለም ህዝቦች ለሰዎችም ለጂኖችም ልኳቸዋል ማለት ነው። ስለዚህ ይሄ መልእክተኛ እንግዲህ አላህ በፍቃዱ ነው የመረጣቸው ከዓለም መካከል እና በሁሉም ነገር ካለው የሰው ልጅ ሁሉ የተሻሉ አድርጎ ነው የፈጠራቸው በሁሉም ነገር ማለት ነው። ስለዚህ ጌታ የመረጣቸውና ለመልእክቱ የመደባቸው ተወካዩ በመሆናቸው እሳቸው የተናገሩት ሁሉ በሙሉ መቀበል አለብን ማለት ነው። ለምን? የአላህ ታማኝ ናቸው፣ የአላህ ወኪል ናቸው። ስለዚህ እሳቸው ለኛ የሚበጀውን ሁሉ ጌታ ነግሯቸው እሳቸው ደግሞ መልእክቱን አምጥተው ሳይቀንሱ ሳይጨምሩ አድርሰውናል ማለት ነው። ስለዚህ ከልባችን የአላህ መልእክተኛ ናቸው። የአላህ መልእክተኛ ከሆነ አይዋሽም፣ አይቀልድም፣ አያታልልም፣ ቸላ አይልም፣ ኃላፊነቱን አይዘነጋም። በሁሉም ነገር ብቁ አድርጎ ነውና የፈጠራቸው። ይሄ መልእክተኛ እንግዲህ አላህ ለዚህ ደረጃ የመረጣቸው እስከሆኑ ድረስ ከማንም ሰው የበለጠ እናከብራቸዋለን፣ ከማንም ሰው የበለጠ እናፈቅራቸዋለን። የማክበራችንና የማፍቀራችን መመዘኛ መለኪያው ምንድነው ነው? ዝም ብሎ ማቀንቀን ማጨብጨብ አይደለም የደስታ መገለጫው ማለት ነው። እሳቸው ያሉንን ሁሉ ሰለቸን ደከመን ሳንል እንሰራለን ማለት ነው። እሳቸው የከለከሉን ሁሉ እንከለከላለን። እሳቸው የመከሩን ሁሉ እንቀበላለን። የእሳቸውን ፈለግ እንከተላለን፣ ሱናቸውን እናከብራለን፣ ከቢድዓ እንርቃለን፣ እናስጠነቅቃለን ማለት ነው እሳቸውን ስንወድ። ስለዚህ በዚህ መልክ ነው የምንቀበላቸው ማለት ነው። ስለዚህ የአላህ መልእክተኛ አለይሂ ሰላቱ ወሰላም እንግዲህ ከሰው መሃል ቢፈጠሩ ከሁሉም ሰው የበለጡና የላቁ ናቸው። ማንም እንግዲህ ለእናት አባቶቻችን የምናከብረው በላይ፣ እነሱን ከምንወደው ከምናፈቅረው በላይ፣ ከማንም ሰው በላይ ቦታ النبي أولى بالمؤمنين من أنفسهم ይላል ቁርአን። ነብዩ ለእያንዳንዱ ሙእሚን የአንድ ቁጥር ናቸው ተነፍሳቸውም ጭምር አለ። ማንን ትወዳለህ ቢሉት አንድ ሰው ራሴን ነው የሚለው ከሁሉም በፊት። ምናልባት ሌላ የሚጠራ ከሆነ ውሸታም ነው፣ ራሱን ነው የሚጠራው። ማን ከዛ ቀጥሎ እናት አባት ምናምን ይመጣል። ስለዚህ አላህ ምን አለ? النبي أولى بالمؤمنين من أنفسهم። ራስህን ትወዳለህ አይደለም? አሁን ራሱን የማይወድ ማንም የለም። ከራስህ በላይ ነብዩ መውደድ አለብህ ነው። ከራስህ በላይ እንደ ራስህ አይደለም። እንግዲህ ከእናት አባት ከልጅ ከሚስት ምናምን የሚለውማ የለም። ራስህ መተኪያ የሌላት ራስህን እንኳን ከነብዩ አለይሂ ሰላቱ ወሰላም ሲወዳደር ነብዩን ማስቀደም አለብህ። ሰሃቦች ይሄንን ስላደረጉ ነው አላህ ትልቅ ያደረጋቸው። በቃል እንደኛ አይደለም፣ በተግባር ነብዩ አለይሂ ሰላቱ ወሰላም ለብዙ አደጋ ይጋለጡ ነበር። በዛ ሁሉ ራሳቸውን ፊዳ እያደረጉ ነው እነሱ እየወደቁ ነብዩ እንዲኖሩ ያደረጉት ማለት ነው። ገንዘባቸውን በሙሉ ለዲን ምስረታና ግንባታ ያላወጡት ያልለገሱት ነገር የለም። ህይወታቸውን ሁሉ ያልሰጡ የሉም። ያን ሁሉ አድርገው ነው አላህ ረዲየላሁ ዐንሁም ወረዱ ዐንሁም የሚላቸው ማለት ነው። እኔ ወድጃቸዋለሁኝ ከኔ የሚሰጣቸው ወረታና ሽልማት ደግሞ እነሱም ይወዱታል። ነገ ጀነተ ነዒም ሲመጡ ያልጠበቁትና ያላሰቡት ሽልማት ሁሉ ያጋጥማቸዋል ብሎ የመሰከረላቸው እንደዛ ስላደረጉ ነው ማለት ነው። እና ሁላቸው እነሱ ነፍሳቸውን ሰጥተው ነብዩን ለማዳን ነበር የሚሯሯጡትና የሚሽቀዳደሙት ማለት ነው። ዛሬ አሁን እኛ እንደዛ ነን ቢባል የት አለ? እና ስለዚህ ነብዩን በቃል ብቻ አይደለም፣ በዜማ ብቻ አይደለም፣ በከረቦ ብቻ አይደለም። ያ አስፈላጊ አይደለም። ያ የህፃናትና የሴቶች ስራ ነው። ነብዩ አለይሂ ሰላቱ ወሰላም መዲና ሲገቡ ተመካ ተሰደው ህፃናትና ሴቶች ናቸው ጦላ አልበድሩ አለይና ሚን ሰንያቲል ወዳዕ እያሉ የተቀበሏቸው እንጂ ወንዶች አይደለም። ወንዶች ጦር መሳሪያቸውን አዝለው ዙሪያውን ይሁዳ ነበርና እንዳያጠቋቸው ይጠብቁ ነበረ እንጂ ጭብጨባ ላይ አልነበሩም ወንዶቹ ማለት ነው። ስለዚህ ፈየጅቡ ተስዲቁ ፊ ጀሚዕ ማ አኽበር፣ የአላህ መልእክተኛ የነገሩን ሁሉ ምንም ሳናቅማማ እውነት ብለን መቀበልና መተግበርም አለብን። መቀበል ብቻ አይደለም ማለት ነው። ወልእምቲሳል ወልኢንቂያድ ሊኩል ማ አመረ። ስለዚህ እሳቸው የተናገሩትን ነገር ሁሉ ሊከብደን አይገባም ማለት ነው። ከዚያ በኋላ ዒባዳ የሚባለው ነገር ይመጣል። አላህን እንደ ብቸኛ ፈጣሪና አምላክ ተቀብለናል፣ አምላካችን ነው። የአላህ መልእክተኛውን ደግሞ እንደ መሪና እንደ አስተማሪ ከማንም በላይ አስቀድመን እንወዳለን፣ እናከብራለን። ከዛ በኋላ ዒባዳ እንዴት ነው ወደሚለው ስንመጣ ቅድም እንዳልኩት አላህ ያዘዘን ነገር ሁሉ ዒባዳ ነው። በፈርድም ደረጃ ቢሆን በሱናም ደረጃ ቢሆን አላህ የወደደውና የፈቀደው ነገር ሁሉ ዒባዳ ይባላል። ያን ሁሉ በሙሉ ለአንድ አላህ ብቻ ማዋል ይጠበቅብናል ማለት ነው። ዒባዳ ሲባል ዒባዳው ዒባዳ እንዲሆን መሟላት ያለባቸው ቅድመ ሁኔታዎች አሉ። እነዛ ነገሮች ወየተኩኑ العبادة صحيحة لا بد لها من شروط ثلاثة፣ ሶስት አንኳር ነገሮች መሟላት አለባቸው። ዒባዳችን ተቀባይነት እንዲሆን ተፈለግ ሶስት ነገሮች መሟላት ግድ ነው ማለት ነው። አንደኛ ሲድቁል አዚማ፣ የምንሰራውን ነገር ከልብ መስራት አለብን። ወደ አላህ ለመቃረብ ብለን አላህ እንዲወደን ብለን የምንሰራው ነገር ማንኛውንም ነገር ከልባችን ነው። በዘልማድ ዝም ብለን ባፋችን ወይ በእንቅስቃሴያችን ብቻ ሳይሆን ፈዛዛ ደንጋዛ ሆነን ሳይሆን ከልባችን ኮስተር ብለን ነው ማድረግ ያለብን ማለት ነው። እና በሶላት ላይም ሆነ በማንኛውም ዒባዳ ላይ እንቅልፋም መሆን ዝልፍልፍ መሆን የለብንም። ወላ የእቱነ ሶላተ ኢላ ወሁም ኩሳላ እንዳለው ሙናፊቆቹ ወደ ሶላት ሲመጡ እያንቀላፉ እየዛሉ ብቀር ምን ይባላለሁ እያሉ ለይሉኝታ ነው ይላል ቁርአን። ስለዚህ እኛ ከልባችን በነሻት በሙሉ ሞራል ነው ጌታን ፈርተን መስገድ ያለብን ማለት ነው። ሁለተኛ የምንሰራውን ነገር ለማንም ለምንም ብለን መስራት የለብንም። አላህ እንዲወደን ወደ አላህ እንቃረብ ብለን ነው መስራት ያለብን እንጂ ሰዎች ጥሩ ሰው ነው የዲን ሰው ነው ምናምን ብለው እንዲያደንቁን ብለን ከሰራ ነው ሶላቱን ብንሰግደው እንኳን አልተሰገደም ማለት ነው። ጾሙ ቢጦምም አልተጦመም። ስለዚህ የሚሰራው ስራ በቀጥታ ወደ አላህ እንዲያቃርበን ብለን መስራት አለብን ከልባችን ማለት ነው። ሌላው ዒባዳ የምናደርገው ነገር በሸሪዓ የተመደበ ነገር መሆኑን ማረጋገጥ አለብን። ወፈራሹን ነገር ዝም ብለን እያግበሰበስ አላህ ያላዘዘው ነብዩ ያላስተማሩትን ነገር ዒባዳ ነው ብንል ዒባዳ ሊሆን አይችልም ማለት ነው። በዛ በመመሪያው መሰረት የተስማማ መሆኑን ማረጋገጥ ይኖርብናል ማለት ነው። ይሄ ከሆነ አላህ Subhanahu Wa Ta'ala ይቀበለናል። ያ መሟላት ያለባቸው ቅድመ ሁኔታዎች ካልተሟሉ ግን በገዛ ድክመታችን ማድረጉን አድርገ ነበረ ግን እኔ በፈለኩት መልክ አይደለም ካለ ምን እንላለን? ያ እንዳይሆን ጠንቀቅ ማለት አለብን ማለት ነው። ስለዚህ እናታችን አይሻ ባወሩት ሐዲስ መን አሐደሰ ፊ አምሪና ማ ለይሰ ሚንሁ ፈሁወ ረድ፣ በዲናችን እኛ ያላዘዝነውን መመሪያ ያልሰጠንበትን ነገር ዝም ብሎ በዘፈቀድ ተነስቶ የሚሰራ ሰው ካለ ዒባዳ ብሎ ያ ነገር በከንቱ ነው የደከመው፣ ውድቅ ይደረግበታል፣ ተቀባይነት የለውም ሲሉ ሰምቻለሁ የአላህ መልእክተኛ ይላሉ ማለት ነው። እነዚህን ሹሩጦች ማሟላት ይኖርብናል ማለት ነው። እና ሌላው አልኡሱል التي تبنى عليها العبادة في أصلان፣ ዒባዳችን የሚቆሙባቸው ሁለት መሰረታዊ ነገሮች አሉ። አንደኛ አላህን ከማንም ከምንም በላይ ማክበር መውደድ ይኖርብናል ማለት ነው። ሁለተኛ ደግሞ ለማንም ከምንተናነሰው በላይ ለአላህ ነው መተናነስ ያለብን ማለት ነው።
እና ولا تتم العبادة بواحد من هذين፣ እነዚህ ሁለት ነገሮች ካልተሟሉ ዒባዳ ተሟላ ሊሆን አይችልም ማለት ነው። ስለዚህ አላህ Subhanahu Wa Ta'ala والذين آمنوا أشد حبا لله ይላል። ሁሉም ሃይማኖት አለኝ የሚል ሁሉ ጌታዬን እወዳለሁ አከብራለሁ ይላል። ግን ማን እንደ ኡመተል ኢስላም ይላል አላህ Subhanahu Wa Ta'ala። ሙእሚኖች በማንም በምንም ሳያጋሩ እኔን ብቻ ነውና የሚያምኑት እነሱ ናቸው በእኔም በማክበርና በማፍቀር ግንባር ቀደም የሚሆኑት፣ ሌላው ዝም ብሎ ነው ይላል ማለት ነው። ስለዚህ እንግዲህ አላህ Subhanahu Wa Ta'ala ኢማናችን ትክክለኛ እንዲሆን ዒባዳችን ተቀባይነት እንዲኖረው ሁልጊዜ በእውቀት ላይ ተመስርተን መንቀሳቀስ ይኖርብናል ማለት ነው። ያን ካደረግን አላህ ረሐሙ ራሂሚን ነው። የምንችለውን ነገር እስካደረግን ድረስ ጌታችን ደግሞ አዛኝ ሮሮ ነውና ይቀበለን ተስፋ ይደረጋል። አለበለዚያ ዝም ብለን በዘፈቀድ እኛ ደስ ያለን ሁሉ እየሰራን አላህ ያለንና ነብዩ ያስተማሩን ወደ ጎን እየተውን ከዛም አልፈን እንዳውም ሱና የሚከታተሉትን ሰዎች እየዘለፍን እያማን ያ ዒባዳ ሊሆን አይችልም ማለት ነው። እና ነብዩ አለይሂ ሰላቱ ወሰለም ኡመቶቼ 73 ቡድን ላይ ይከፋፈላሉ አኺረት ዘማን ብለዋል ማለት ነው። ከ73ቱ 72ቱ ወዳቂ ነው። በጣም የሚያስደነግጥ ነገር ነው። አንዷ ብቻ ናት የምታልፈው አሉ። አንዷ ምን ስላደረገች ነው አሉ። ወዳቂ ወድቋል እንግዲህ ተቆጥሮ አይዘለቅም። በምን ወደቀ? ያው እስከ ወደቀ ድረስ ወደቀ ነው። በምን ወደቀ በምን ወደቀ አያስብም። የዳነችው አንዷ በምንድነው የዳነችው በሚሏቸው ጊዜ هي التي كانت على ما أنا عليه الآن وأصحابي፣ እኔና ባልደረቦቼ ዛሬ ባለንበት መርህ ላይ ዝንፍ ሳይሉ ወደ ግራ ወደ ቀኝ ሳያጋድሉ ቢድዓ ሳይጨምሩ ይችንን ያመጣውላቸውን ነክሰው ዳር ድረስ የወጡ ሰዎች እነዛ ብቻ ናቸው የሚድኑት ብለዋል ማለት ነው። ስለዚህ ከነዛ ለመሆን መጥናት መበርታትና መትጋት ይጠበቅብናል። نفعني الله وإياكم بهذه كتابه وجنبنا من غضبه وعذابه. اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات. اللهم ألف بين قلوب المؤمنين ووحد صفوفهم على الحق المبين واهد قادة البلاد لما فيه الخير والرشاد واكتب على الفسق والفساد. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله وسلم على النبي وعلى آله والسلام عليكم.